ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ፣ ባላችሁበት ሁሉ ሰላማችሁ ይብዛልኝ። ይህ የሁለገብ ቱቶር የዩቲዩብ ቻናል ነው። እንግዲህ አዲስ የሆናችሁ ቻናሉን subscribe በማድረግ እንድትጀምሩና ሌሎችም ደግሞ like ና share ማድረጋችሁን እንዳትረሱ እላለሁ። ስለዚህ እንግዲህ ቀጥታ ወደ ትምህርቱ እንገባለን ማለት ነው። ምናልባት አዲስ የሆናችሁና ወይም ደግሞ ነባር የሆናችሁን ነገር ለማጥበቅ ከፈለጋችሁ ከሚቀጥል ከቪዲዮ መጨረሻ አካባቢ ላይ ስልክ ቁጥር ስላለ በዛ contact ማድረግ ትችላላችሁ በየትኛውም ነገር። እንዲሁም ደግሞ ስትማሩ እንደዚህ ስታጠኑ እየሰራችሁ በደብተራችሁ እየጻፋችሁ የተጻፈውን ነገር ማስተካከያ የሚሰጣችሁ ሰው መቼም ትፈልጋላችሁ አይደለ? ስለዚህ ለዛ ደብተራችሁ ላይ ጽፋችሁ ያንን በቴሌግራም ወይም ደግሞ በዋትሳፕ፣ በኢሞ፣ ቴሌግራም እንኳን ይሄ ስልክ ስለማይጠቀም በኢሞና በዋትሳፕ ብትልኩልኝ ማስተካከያ የምሰጣችሁ ይሆናል ማለት ነው። ለዛሬው እንግዲህ የምናያቸው የቸ ዝርያዎችን ነው። አንድ ክፍል ነው ያዘጋጀሁት አጣቤ፣ በጣም ትንሽ ናቸው። በቸ ዝርያ በመጀመሪያው ፊደል በቸ እና እስከ ቾ ባሉት በመጀመሪያው ፊደል ዝርያ የሚጀምሩት ቃላቶች በጣም ትንሽ ከመሆናቸው የተነሳ እንግዲህ አንድ ቪዲዮ ነው ላዘጋጅላችሁ የቻልኩት። So ወደ ዕለቱ ትምህርት ቀጥታ እንግባ። እሺ፣ የመጀመሪያው ቃል ምን ይላል? ባለ ሶስት እና ከዚያ በላይ ቃላት ናቸው የተመሰረቱት። ቸ ለል፣ ቸለል፣ ቸለል አለ ተወት አደረገው እንደማለት ነው። የሆነን ስራ ይዛችሁ ስትተዉት ያን ያክል ቦታ ካልሰጣችሁት ቸለል አለው ይባላል አይደል? ቸለል። ከዛ ቸኮለ፣ ቸኮለ፣ ሶስት ፊደላቶችን ነው የተጠቀምነው። የመጀመሪያው በቸ በማድረግ ይሄኛው ደግሞ ቸከለ፣ ቸከለ፣ ተከለ እንደማለት ነው። Church፣ church፣ ብዙ ጊዜ ቤተክርስቲያን church በእንግሊዝኛው ይባላል፣ ግን እንደ በአማርኛው ተለምዷል church ነው የሚሉት። ብዙ ጊዜ church ትሄዳለህ ምናምን ነው የሚባለውና ለዛ ነው የጻፍኩላችሁ። ከዛ ቸቸላ፣ ቸቸላ የሚባል ሆስፒታል አለ፣ ጎንደር ነው የሚገኘው። I think እንግዲህ ታውቁት አታውቁት አላውቅም። ሌላ ቦታም አለ። ቸልተኛ፣ ቸልተኛ፣ ነገሮችን ቀለል አድርጎ የሚያይ ማለት ነው። ከዛ በመቀጠል ቸነከረ ማለት ወጋ እንደማለት ነው። ቸነከረ። እሺ፣ ከዛ ቸገረው፣ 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 ቸገረው። ቸብ ቸቦ፣ ቸብቸቦ። Very good፣ ቸብቸቦ። ቸርነት፣ ቸርነት። አሁንም ቻ ይ ና፣ የቸን ዘር የየን ዘር እና የነን ዘር ተጠቀምን ማለት ነው። ቻይና። አሁንም የቻ አራተኛው ቻ፣ የየ ስድስተኛው ይ፣ ከዛ ነ የነዘር አንደኛው ት የተዘር ስድስተኛው ቻይነት፣ ቻይነት። ከዛ ቻለች፣ የቸ ዘር አራተኛው የለዘር አንደኛ የቸ ስድስተኛ ቻለች። ከዛ መቀጠል ቸርች፣ okay ደገምኩት እንዲህ እዚህ ጋር church የሚለውን ቸረች ነው። ይቅርታ፣ የመጀመሪያው ቸረች ነው። እሺ ይቅርታ፣ አንዴ እዚህ ጋር ላስቁማችሁና ይህንኛው ቸረች ነው የሚለው። እሺ፣ church ሳይሆን ቸረች፣ ቸረች ማለት ሰጠች፣ ለገሰች ማለት ነው። ቸረች ይሄንኛው ነው church። በጣም ይቅርታ church። እሺ፣ ከዛ ቸነፈር፣ ቸነፈር ችግር፣ ረሃብ ማለት ነው። ቸነፈር። በመቀጠል ቸ ቺ፣ ይቅርታ፣ ችግር፣ የቸዘር ስድስተኛ የገዘር ስድስተኛ የረዘር ስድስተኛ ችግር። ችሎታ፣ ችሎታ የቸ ስድስተኛ የለመጨረሻ የተ ደግሞ አራተኛ ማለት ነው። ችሎታ። ከዛ ችኩል፣ ችኩል የቸ ስድስተኛ የከ ሁለተኛ የለ ደግሞ ስድስተኛ ችኩል። እሺ፣ ከዛ ችሏል፣ ችሏል የቸ ስድስተኛ የለ ስምንተኛ ነው። ሏ ውስብስብ ፊደል ስለሆነ የለ ደግሞ ስድስተኛ ማለት ነው። ችሏል። ከዛ ችርቻሮ፣ ስንል የቸ ስድስተኛ፣ የረ ስድስተኛ፣ የቸ አራተኛ፣ የረ ሰባተኛ ማለት ነው። ችርቻሮ። ከዛ ችግሮች ስንል የቸ ስድስተኛ፣ የረ ስድስተኛ፣ የገ ስድስተኛ፣ የረ ሰባተኛ፣ የቸ ስድስተኛ፣ ችግሮች። ከዛ ችግኞች፣ ችግኞች ይሄ ደግሞ የቸ ስድስተኛ፣ የገ ሰባተኛ፣ የኘ ሰባተኛ፣ የቸ ስድስተኛ። ከዛ ችኩል፣ ችኩል የቸ ችኩልነት፣ ችኩልነት። እሺ፣ ከዛ ችሎት፣ ችሎት ማለት ፍርድ ቤት ላይ የሚደረግ እንትን ማለት ነው። ችሎት። ከዛ ችሮታ፣ ችሮታ ስጦታ ማለት ነው። እሺ፣ ችሮታ። ችለዋል፣ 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 በቅተዋል፣ ችለዋል። ከዛ ችለናል፣ ችለናል፣ ችለናል። አሁን በጾታ ችለዋል ለብዙ ነው የሚሆነው። ችለናል፣ ይሄም እኔን ጨምሮ ማለት ነው አይደለ? ችለዋል ካልኩ ሌሎቹን፣ ችለናል ካልኩኝ እኔን ጨምሮ፣ ችላለች ካልኩኝ ደግሞ እሷ ችላለች። ከዛ ችለሃል፣ ችለሃል ካልኩ እሱ ማለት ነው። እሱን ችለሃል ነው የምለው። አይ ችለሃል፣ በቃ ማንበብ ችለሃል፣ መጻፍ ችለሃል፣ መናገር ችለሃል ስንል እንደዚህ። ከዛ ችግረኛ፣ ችግረኛ ብለን ስንጽፍ እንደዚህ እንጽፋለን ማለት ነው። ስለዚህ ለዛሬ የነበሩን ቪዲዮዎች ወይም ደግሞ ትምህርቶች በቸ ዝርያ እነዚህን ይመስላሉ። ምንድነው? እስኪ አንዴ ይሄኛውን ልድገምላችሁና እናገባድዳለን ማለት ነው የዛሬውን ትምህርት። ስለዚህ እዚህ ጋር ያው ችግሮች፣ ችግር እንደምታዩት የቸዘር አለ የመጀመሪያው፣ የገዘር ስድስተኛ፣ የረዘር ስድስተኛ ማለት ነው። ከዛ ችሎታ የሚለው ቺ የቸ የመጀመሪያ የስድስተኛው፣ የለ ሰባተኛ፣ የተ ደግሞ አራተኛ። ችሎታ የሚለው ይሄንን ይመስላል። ሌላው ችኩል፣ ቺ የቸዘር ስድስተኛ፣ ኩ የከዘር ስድስተኛ፣ ማነው ሁለተኛ፣ ል ደግሞ የለዘር ስድስተኛ እንጠቀማለን ማለት ነው። ከዛ ችሏል፣ ቺ የቸዘር ስንተኛ ነው? ስድስተኛ አትሉኝም እንዴ? የለዘር ሏ ስንተኛ? No፣ ስምንተኛ፣ ውስብስብ ፊደሉ ማለት ነው። ከዛ የለዘር ስድስተኛ ል፣ ችሏል ብለን ስንጽፍ ይሄን ነው። ከዛ ቺ የቸዘር ስድስተኛ፣ ር የረ ስድስተኛ፣ ቻ የቸ አራተኛ፣ ሮ የረ ሰባተኛ፣ ችርቻሮ። Very good። ከዛ ወደዚህ እንምጣና ችግሮች፣ ች የቸዘር ስድስተኛ፣ ግ የገዘር ስድስተኛ፣ ሮ የረዘር ሰባተኛ፣ ቺ ደግሞ የቸዘር ስድስተኛ። ችግሮች የሚለው ይሄን ይመስላል። ከዛ በመቀጠል ችግኞች፣ ችግኞች ስንል ደግሞ ቺ የቸዘር ስንተኛ ነው? ስድስተኛ፣ ግ የገዘር ስድስተኛ፣ ኞ የኘ ሰባተኛ፣ ቺ የቸዘር ስንተኛ? ሰባተኛ ማለት ነው። ማነው ስድስተኛ፣ ይቅርታ። ችኩልነት የሚለውም እንደዚሁ ቺ ኩ ል ነ ት፣ ችኩልነት። Very good። ከዛ ችሎት፣ ቺ ሎ ት፣ ችሎት። ችሮታ፣ ቺ ሮ ታ፣ ችሮታ። Very nice። ከዛ ችለዋል ስንል ደግሞ ቺ ለ ዋ ል፣ ችለዋል ለብዙ ሲሆን፣ ችለናል እኔን አጠቃሎ ወይም ደግሞ ተናጋሪውን አጠቃሎ ማለት ነው። ቺ ለ ና ል፣ ችለናል ብለን ስንናገር ይሄን ነው የምንጽፈው ማለት ነው፣ በጽሁፍ ሲቀየር ማለት ነው። ከዛ ችላለች፣ ቺ ላ ለ ች፣ ችላለች። Very nice። ከዛ ችለናል፣ ቺ ለ ሃ ል፣ ችለሃል። And ይሄኛው ደግሞ ችግረኛ፣ ቺ ግ ረ ኛ፣ ችግረኛ። በትክክል። ስለዚህ እነዚህን ለዛሬ ተምረናል ማለት ነው። ቀጣይ በሌላ ቪዲዮዎች እስከምንገናኝ እስካሁን ያለፉትንና የዛሬውን ጨምሮ በትኩረት ተከታትላችሁ ውጤታማ እንድትሆኑ ለማለት እወዳለሁ። ስለነበረን ቆይታ ከልብ እያመሰገንኩ የዛሬውን ቪዲዮ በዚህ እናጠቃልላለን። እስከምንገናኝ መልካም ጊዜ፣ መልካም ትምህርት፣ መልካም ቆይታ ይሆንላችሁ። ይመቻችሁ።